ሰላም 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 ውድ ቻናል ቤተሰቦች እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ ማለት ነው። እንደምትመለከቱት እንግዲህ ፊደላት ዛሬ ከጀምረን እስከ መጨረሻው ያሉ የፊደል አይነቶችን ነው የምናየው ማለት ነው። እንግዲህ እንደምትመለከቱት እዚህ ጋር የመጀመሪያ ከፊደል አለ ማለት ነው። ከጀምረን እስከ መጨረሻው እስከ ፐ ያሉ የፊደል አይነቶችን እናያለን ማለት ነው። ተከታተሉኝ። ከዛ በፊት ግን አዲስ ከሆናችሁ subscribe እንዲሁም like፣ share ማድረጋችሁ እንዳትረሱ ማለት ነው። እሺ አሁን ቀጥታ ወደ ቪዲዮ እንግባ። እሺ እንግዲህ እንደምትመለከቱት እዚህ ጋር የከ ፊደል አለ ማለት ነው። የከ ቤተሰብ አለ ማለት ነው። ይሄ የከን ቤተሰብ ሰባቱን ድምፁን ነው በሙሉ እያነበብን ያለ ማለት ነው። እሺ ከዛ በመቀጠል የሀ ፊደል አለ ማለት ነው። ይሄ የሀ ፊደል ነው ማለት ነው። ሙሉውን እያነበብን ያለን። እሺ ሙሉዎችን እያነበብን ነው የምናየው ማለት ነው። አሁን ቀጥታ ወደ ምንባብ እንሂድ። እሺ የመጀመሪያ ድምጽ ይሄ የመጀመሪያ ድምጽ ነው ማለት ነው። እዚህ ጋር የመጀመሪያ ድምጽ ነው። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን በዚህ መልኩ እናነባቸዋለን ማለት ነው። እነዚህ የከቤተሰቦች ናቸው ማለት ነው። ሰባቱ የከቤተሰቦች ናቸው ማለት ነው። እሺ ከዛ በመቀጠል የሀ ቤተሰቦች አሉ። ከዛ ቀጥሎ የምናገኛቸው የሀ ቤተሰቦች አሉ ማለት ነው። እነዚህን የሀ ቤተሰቦች በዚህ መንገድ ነው የምናነባቸው ማለት ነው። ከዛ ከመጀመሪያው እንጀምራለን እስከ መጨረሻው እናነባለን ማለት ነው። ልክ እንደ ሀ እንደ ከ ማለት ነው። አሁን ከመጀመሪያው እንጀምር ማለት ነው። ልክ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እነዚህ እንግዲህ የሀ ቤተሰብ ናቸው ማለት ነው። እነዚህ የሀ ቤተሰብ የመጀመሪያው ብቻ ይለያል። ሌላው ከሀ ከሀመር ውሃ ማለት ነው። ከሀመር ውሃ ጋር የተገናኙ ናቸው። የሀመር ውሃ ወይም የሀሌታ ውሃ ቤተሰቦች በምናነበት ጊዜ የምንሰጣቸውን ድምጾች ነው ማለት ነው እዚህ ጋር የምንጠቀመው። የመጀመሪያው ግን ይለያል ማለት ነው። ሀና ሀ በሚለው ማለት ነው። እሺ ከዛ እንቀጥልና የወ ፊደሎች አሉ ወይም ቤተሰቦች አሉ ማለት ነው። እነዚህን እስኪ እያነበብን እናያለን። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ ብለን በዚህ መንገድ ነው የምናነባቸው። እንግዲህ ይሄ የወ ቤተሰብ ነው። ልክ እንደሌላው ሰባት ቤተሰብ አለው። ድምፁም የተለያየ ነው፣ ቅርጹም የተለያየ ነው። እንደምትመለከቱት ቅርጹ የተለያየ ነው። በአብዛኛው ቅርጻቸው የተመሳሰሉ ናቸው። እንግዲህ የአማርኛ ፊደሎች እንደምትመለከቱት ቅርጻቸው ተመሳሳይ የሆነ ቅጥያ ያላቸው ማለት ነው። በአንድ አቅጣጫ ይቀጥላሉ። እነዚያ አንድ straight ይቀጥላሉ ማለት ነው። እነዚህ ከስር ከስር ያለ ቅጥያ። ስለዚህ እነዚህ ተመሳሳይ የሆነ ቅጥያ ያላቸው ወይም በአንድ direction የሆነ የሚጨምርባቸው ቅጥያዎች ናቸው ማለት ነው። እነዚህ ሁለተኛ ድምፅ በዚህ መንገድ እናያቸዋለን። ከዛ ቀጥሎ የአ ቤተሰብ እናገኛለን ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ይሄም የአ ቤተሰብ ነው ማለት ነው። እነዚህ የአ ቤተሰቦች በዚህ መንገድ ነው የምናነባቸው ማለት ነው። በዚህ መንገድ እያነበብን ያለን ማለት ነው። ከዛ በመቀጠል እሺ ከዛ ቀጥሎ የዘ ቤተሰቦች አሉ ማለት ነው። እነዚህ የዘ ቤተሰቦች ልክ እንደሌላው እያነበብን እናያለን ማለት ነው። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ እነዚህም በምናነብ ጊዜ እንግዲህ ድምጻቸውን ማታ እንግዲህ ድምጻቸው እንዴት ነው መያዝ የምንችለው? ድምጻቸውን ከቅርጻቸው ጋር፣ ምክንያቱም ይሄኛውን የሆነ ቃላት ተጽፎ እናገኘው ስንተኛ ላይ ነው ወይም ምን አይነት ድምጽ አለው የሚለውን ከዚሁ ነው ማለት ነው። እዚሁ በደንብ ተረድተናቸው ነው የምንሄድ ማለት ነው። የመጀመሪያው ምንም ነገር የሌለው ማለት ነው። ቅጥያም ተጨማሪም ተቀናሽም የሌለው የመጀመሪያ ሙሉ ፊደል ነው ማለት ነው። ይሄኛው ከዚህኛው አንፃር ሌሎችን ስናያቸው የተጨመረም የተቀነሰም አለ። ለምሳሌ የተጨመረ የምንላቸው ዙ ብለን እዚህ ጋር ብናየው ከዚህ ጋር ተጨምሮልታል። ከዛ ቀጥሎ ደግሞ እዚህ ጋርም ተጨምሯል እንለዋለን። ከዛስ ከዚህኛው አንፃር ይሄኛውን ስናየው ደግሞ እዚህ ጋር ተቀንሷል ማለት ነው። ስለዚህ እነዚህ የተቀነሰው ምን አይነት ስም አለው፣ ማን ብለን እንጠራዋለን፣ እንዴትስ እናነባዋለን፣ ቃላትስ እንዴት እናስገባዋለን፣ እንዴት እንጠቀማለን የሚለውን በዚህ መንገድ መለየት ይኖርብናል ማለት ነው። ስለዚህ ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ ብለን እናነባቸዋለን። ከዛ ቀጥሎ ዠ ነው ማለት ነው። ዠ የዠ ሰባቱን ቤተሰብ ስማቸውን እንይዛለን ማለት ነው። ስማቸውን እንይዛለን። እያንዳንዱ የተለያየ ስም አላቸው ማለት ነው። ቅርጻቸውም የተለያየ ነው። ስለዚህ ያ አንደኛው ዠ፣ ሁለተኛው ዡ፣ ሶስተኛው ዢ፣ አራተኛው ዣ፣ አምስተኛው ዤ፣ ስድስተኛው ዥ፣ ሰባተኛው ዦ ብለን በዚህ መንገድ እንይዛቸዋለን። በዚህ መንገድ ነው እንግዲህ በዚህ መልኩ ነው የምንይዛቸው። እሺ፣ ከዛ በመቀጠል የየ ፊደል አለ ማለት ነው። ይሄኛው የፊደል ነው። እንግዲህ ይሄኛውን በምንይዝበት ጊዜ እንዴት እንይዛለን? ልክ እንደሌላው ሰባት ቤተሰብ አለው። በዚህ ውስጡ ከሰባት ቤተሰብ ለምሳሌ ይሄኛው የመጀመሪያው ነው። የ እንበለውና የ ብለን እንጠራዋለን ማለት ነው። እንግዲህ ይሄ የ ብለን የመጀመሪያውን ድምጽ በዚህ መልኩ ከጠራነው የሚቀጥለውን ደግሞ ዩ እንለዋለን። ስለዚህ ከዚህኛው በተወሰነ መልኩ ስሙ ይለያያል ማለት ነው። ተያያዥ ነው ግን በተወሰነ መልኩ ስሙ ይለያያል። የና ዩ ብሎ ይለያያል ማለት ነው። ከአጠራራችን ከአፋችን እንቅስቃሴ ምናምን ስሙ ይለያያል ማለት ነው። አጠራራችን ይለያያል። ስለዚህ ይሄኛው ዩ ብለን እንጠራዋለን። ይ፣ ያ፣ ዬ፣ ይ፣ ዮ ብለን እንጠራቸዋለን ማለት ነው። ከዛ እንቀጥልና ቀጥሎ የምናገኘው የደ ቤተሰብ ነው ማለት ነው። ከዛ የደ ቤተሰብ አለ። ይህንም እያነበብን እናያለን። ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ ብለን በዚህ መልኩ እናነባቸዋለን። እንግዲህ እነዚህ የፊደል አይነቶች የሆነ ቃላት ላይ ሊመጡ ይችላሉ፣ ስሞች ላይ፣ አረፍተ ነገሮች ላይ ሊመጡ ይችላሉ። እዛ ጋር በመጡ ጊዜ እንግዲህ እዚህ በሰጥናቸው ስያሜ ነው የምንጠራቸው ማለት ነው። ያ ማለት ትርጉም አልባ እንዳይሆንብን ትክክለኛ ትርጉም ያለውን ስም ወይም ቃላት እንዲሰጡን ማለት ነው። በዚህ መንገድ መያዝ ይኖርብናል። እሺ፣ ከዛ ጀ አለ። ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እንግዲህ ፊደላትን በአጠቃላይ ስማቸውን የምንቀያየርበት ምክንያት አለ። ምክንያቱም ስማቸውን ቀያይረን ለምሳሌ እዚህ ጋር አንደኛውን ጀ ብለነው ሁለተኛውን ጁ ብንለው እዚህ ጋር ቀጥታ ስለመጡልን ነው ምናልባት። ነገር ግን የሆነ ፊደላት ላይ ወይም የሆነ ቃላት ላይ ተጽፎ ቢመጡልን ጁ እንለዋለን። ለምን? ከዚህ ጋር ስሙን ስንሰይመው መጀመሪያ የሆነ ከዚህኛው አንፃር ከዚህኛው ይልቅ ይሄኛው የሆነ የጎደለ ወይም የተጨመረለት ነገር አለ ማለት ነው። ስለዚህ ያንንን አይተን ጁ ብለን ሰይመው ስለሆነ ሌላ ቃላት ወይም አረፍተ ነገር ላይ ስናገኘው ጁ ብለን እንጠራዋለን። ጂ፣ ጃ፣ ጄ፣ ጅ፣ ጆ ሌሎችንም እንደዚሁ። እሺ፣ ከዛ እንቀጥልና የገ ፊደሎች አሉ። እነዚህ የገ ቤተሰቦች እንግዲህ ቅርጻቸው የተለያየ ነው። ድምጻቸውም እየተለየ እየተለየ ይሄዳል ማለት ነው። ስለዚህ የመጀመሪያውን ገ ብንለው ከዛ ጉ እንለዋለን። ለምን ጉ እንለዋለን? ለምን አይመሳሰልብንም? ይሄኛው በዚህኛው በምን ተለያየ ያላችሁ እንደሆነ ይሄኛው የመጀመሪያ መደበኛ ነው። አንደኛ ድምጽ የተባለው ምንም አይነት ቋሚ ነው ማለት ነው፣ ወጥ ነው። ከዛ ከዚህኛው አንፃር ሌሎችን ስናያቸው ደግሞ ይጨመርባቸዋል ይጨመርባቸዋል ወይም ይጣመማሉ ወይም ይቀለበሳሉ። ቀለበት ይኖራቸዋል። እንዲሁም በላይ ይኖረዋል ቀለበት፣ ከዛ በላይ ይጨመረዋል። ስለዚህ ከዚህኛው አንፃር እነዚህ የተለያየ ቅርጽ አላቸው ማለት ነው። ስማቸውን እየቀየርን በሄድን ቁጥር ቅርጻቸው እየተቀየረ ይመጣል። ለዛ ድምፃቸውም ይቀያየራል ማለት ነው። እሺ፣ ከዛ ጠ አለ። ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። እንግዲህ እነዚህ የፊደል አይነቶች ልክ እንደሌላው ቅርጻቸው የተለያየ ነው ማለት ነው። ይሄኛው የተለየ ነው። ለምሳሌ ይሄኛው የመጀመሪያ ድምጽ ነው። ይሄ ወጥ ነው። መጀመሪያ እንደዚሁ ይጻፋል። ከዛ ቀጥሎ ተጨመረበት ተጨመረበት እስከ ከዛስ ከዚህ ጋር ደግሞ እግሩ አጠረ ቤት በስተግራ በኩል በስተቀኝ በኩል ተቀለበሰ ወይም ቀለበት ይኖረዋል። ከዛ ቀጥሎ የመሀለኛው እግሩ ይረዝማል። ከዛ የቀኝ እግሩ ሁለቱ ያጥራል። እሺ፣ ከዛ የጨ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። እሺ፣ ከዚህ ጋር ይሄኛው ጸ ብዬ አነበብኩታ። ይሄኛው ጸ ነው። እንግዲህ የጸ ቤተሰቦች ይህን ይመስላሉ። ቀጥሎስ ይህም ጸ ነው። ለምን ስማቸው ተመሳሳይ የሆነ ቅርጻቸው የተለያየ እነዚህ የጸ ቤተሰቦች ሁለቱም የጸ ፊደሎች ናቸው ማለት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ ብለን እናነባቸዋለን። ከዛስ ፈ አለ ማለት ነው። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ ብለን እናነባቸዋለን። ከዛ ደግሞ ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ ብለን እናነባቸዋለን። እንግዲህ ፊደላት ይህን ይመስላሉ።